አልቻለም። ዶክተር ታዬ ብርሃኑ ህብረቱ የኢትዮጵያን ጉዳይ በተመለከተ ከምዕራባውያኑ የተለየ አቋም አለማራመዱን፣ ኢትዮጵያ ለዲፕሎማሲ ጫና ስትጋለጥም አፍሪካዊ መፍትሄ ያላመጣ መሆኑን ይጠቅሳሉ።
ከምዕራባውያኑ አመለካከትና ግፊት ጋር የተያያዘ ሆኖ ነው ያገኘሁት። እንደ አፍሪካ ህብረትና የአንድ የራሷን አባል ሀገር ተጨባጭ ሁኔታ መረዳት በተገባ ነበር የሚል እምነት ነው ያለኝ። የሀገራችን ፓርላማ ይህንን ቡድን አሸባሪ ብሎ የፈረጀው ነው። ስልጣንን በኃይል ለመውሰድ የተዘጋጀና ወይ የፈለገና ለዚሁ እንቅስቃሴ የሚያደርግ መሆኑን አያውቁትም ለማለት እቸገራለሁ። እና ከዚያ አኳያ የሰጡት አካሄድና ትኩረት ይሄን ያህል እንደ አፍሪካ ህብረት በቂና ትክክለኛ ነው ለማለት አልደፍርም። በሰሜኑ ጦርነት humanitarian issues በተመለከተ official የተናገሩት ትግራይ በሚል ነው። የሰብአዊ ችግሩና የተለያዩ አስከፊ ሁኔታዎች ውጤቶች በአማራውም በአፋሩም ተከስተዋል፣ ታይተዋል። እንደውም የበለጠ ጥፋት በህዝብ ሞት፣ በህዝብ ስደት ያንን እንኳን የተገለጸበት ሁኔታ አላየሁም።
የአፍሪካ ህብረት አሳሳቢ የአህጉሩ የሰላምና ጸጥታ ጉዳዮች ችግሮች ላይ በማሊቡ ኢኳቶሪያል ጊኒ ለመምከር ቀጠሮ ይዟል። ህብረቱም 35ኛ የመሪዎች ጉባኤውን በትናንትናው ምሽት በስኬት አጠናቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብና ደቡብ ምስራቅ ኢትዮጵያ ፈተና ያስከተለው ድርቅ ከሰውና የቤት እንስሳትም አልፎ በዱር እንስሳት ላይም ከፍተኛ አደጋ መደቀኑ ተገለጸ። አስተያየታቸውን ለዶይቼ ቬለ የሰጡት የቱሪዝም ባለሙያ እንደሚሉት በተለይም በኦሮሚያ ክልል ቦረና ዞን ያቤሎ አካባቢ የሚገኘውን የቦረና ብሔራዊ ፓርክና በሶማሌ ክልል ዳዋ ዞን የሚገኘውን ገራሌ ብሔራዊ ፓርክን ለመታደግ እየሞቱ ላሉ እንስሳት ፈጥኖ መድረስ ይገባል። የየአካባቢው ባለስልጣናት በበኩላቸው በፓርክ ውስጥ ለሚገኙ የዱር እንስሳት ውሃና መኖ ለማቅረብ ጥረቶች መጀመራቸውን ይናገራሉ። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በኦሮሚያ ክልል ቦረና ዞን ያበለው አካባቢ የሚገኘው የቦረና ብሔራዊ ፓርክና በሶማሌ ክልል ዳዋ ዞን የሚገኘው ገራሌ ብሔራዊ ፓርክ ብርቅዬ የዱር እንስሳትን ጨምረው ከፍተኛ ቁጥር ያላቸው የዱር እንስሳትን ያቀፉ መሆኑን ይገልጻል። በቱሪዝም ላይ ትኩረትን አድርጎ የሚሰራው ጋዜጠኛ ሄኖክ ስዩም በአካባቢዎቹ አሁን ላይ ያጋጠመው ድርቅ ግን ፓርኮቹ ላይ ከፍተኛ አደጋ መደቀኑን በማመልከት
ድርቁ ጉዳት ባስከተለባቸው አካባቢዎች ላይ የሚገኙት በተለይም የቦረና ብሔራዊ ፓርክ የሚባለውና የአቤሎ አካባቢ የሚገኘው ከፍተኛ ቁጥር የሜዳ አህያ የሚገኝበት ኢትዮጵያ ጥሩ ከሚባሉ ፓርኮቿ አንዱ የነበረ ነው። በዚህ አካባቢ ጉዳት አስከትሎ ነበር ድርቁ። የሚገርመው ነገር የአካባቢው ሰው ልክ እንደ ራሱ ከብቶች ዱር እንስሳቱንም ውሃ በመስጠት ለመታደግ በጣም ጥሯል። ከዚሁ ፓርክ አቅራቢያ ላይ የሚገኘው ሶማሌ ክልል ዳዋ ዞን ያለው የገራሌ ብሔራዊ ፓርክ ቁጥሩ ቀላል የማይባል እንስሳ እየሞተ ነው። እዛም ድርቁ ችግር እያስከተለ ነው። ገራሌ ብሔራዊ ፓርክ ማለት እንግዲህ የአርብቶ አደር አካባቢ ቢሆንም አርብቶ አደሩ አክብሮት ከሰው ንክኪ ነፃ ሆኖ ጥሩ ይዞታ አላቸው ከምንላቸው የኢትዮጵያ ብሔራዊ ፓርኮች አንዱ ሆኖ የቆየ ነው። የእንስሳውም ቁጥር ጥሩ ነው። ግን እዛም አሁን ከፍተኛ ስጋት እንደተጋረጠበት እንስሶችን መሞት እንደጀመሩ መረጃው አለኝ። የድርቁ መቀጠልና ውሃ እጥረቱ አስቸጋሪ ሆኗል። የገራሌ ብሔራዊ ፓርክ ሳላ፣ ዝሆን፣ ገረኑክ ያለበት ብሔራዊ ፓርክ ነው። አሁን ግን እንስሳት መሞት መጀመራቸውን ከፓርኩ ቤተሰቦች መረጃው ደርሶኛል። መፍትሄ ካልተፈጠረ ኪሳራው ከባድ ይሆናል የሚል እምነት አለኝ።
እንደ ጋዜጠኛ ሄኖክ የቦረና ብሔራዊ ፓርክ ለመንገድም ቅርብና ምቹ የመጎብኘት እድል ያለውና ሰጎን፣ ሁለት ዝርያ የሜዳ አህዮችና አጋዘን እንዲሁም በርካታ ቱሪስቶችን የሚስቡ የወፍ ዝርያዎች ያለው ነው። የገራሌ ብሔራዊ ፓርክም ከፍተኛ በሆነ የሕዝቡ የኔነት ስሜት የሚጠበቅና ከጎረቤት ሀገራትም ጭምር የሚሰደዱ የዱር እንስሳት የሚቆዩበት ነው ይላል። ከ360 በላይ የዱር እንስሳት ዝርያን ያቀፈው የገራሌ ፓርክ እንደ ከርከሮና ኒያላ ውሃ ፍለጋ እንደወጡ የሚሞቱበት ሆነዋል ያሉን ደግሞ በሶማሌ ክልል ፓርኩ የሚገኝበት የዳዋ ዞን አደጋ ስጋት ስራ አመራር ተጠሪ አቶ ሲያድ እብራሂም ናቸው።
አሁን ወደ ቀበሌዎች መጥተው ውሃ ይፈልጋሉ። ከፓርኩ ውስጥ ወጥተው ወደ ቀበሌ ይገባሉ። ከዛ ሰዎቹ ውሃ ይሰጣል በእጅ። አሁን እዛ አካባቢ ሲሄድ፣ መንገድ ላይ ስትሄድ የሞተው አሉ የዱር እንስሳዎቹ። ሁሉም ቦታ አሁን ደርቋል። ውሃ የሚባል የለም። በዞን ደረጃም ተወያይተን አንድ ቦት እዛ እንመደባለን ብለን አስበን ነበር በፊት። ህዝቡም ራሱ አሁን አይደርስም።
በቦረና ብሔራዊ ፓርክም እየደረሰ ስላለው የዱር እንስሳት በድርቅ መጠቃትና መፍትሄውን የጠየቅናቸው የኦሮሚያ ክልል ደንና ዱር እንስሳት ምክትል ዋና ዳይሬክተር አቶ ከድር ኒኖ እንስሳቱን ለመታደግ የውሃና መስኖ ማቅረብ ስራ መጀመሩን ነው የሚገልጹት።
ለዚህ አደጋ ተጋላጭ የሆኑ እንስሳቶችም አሉ።
ድርቁን የማይችሉ የጎላም ባይሆን የተወሰኑ የዱር እንስሳቶች ሞተዋል። ወደ አምስት ዜብራዎች መሞታቸውን አይተናል። ከርክሮችም መክሳታቸው መሞታቸው የሚታይ ነገር አለ። ይሄንን ችግር ደግሞ ለመታደግ የውሃ አቅርቦትን በተቻለ መጠን ለማድረስ የሚቻልበት እንቅስቃሴዎች በብዙ መልኩ እየተሄደበት ነው። ፓርኩ አካባቢ ገንዳ ተሰርቶ ውሃ እዛ ተሞልቶ ከየትኛውም አቅጣጫ እዛ መጥተው የዱር እንስሳቶች ሊጠቀሙ በሚችሉ መልክ በተለያየ ቦታ ለመስራት እየተሞከረ ነው። ውሃ አቅርቦቱ ሊቋረጥ በማይገባ መልክ በእኛ በኩል የኦሮሚያ ደንና ዱር እንስሳት ድርጅት ለዚህ በጀት መድቦ እዛ አካባቢ ባለ የፓርኩ ጽሕፈት ቤት፣ ዞን መስተዳድርና የወረዳ መስተዳድር ጋር በመቀናጀት ችግሮቹን ለመቅረፍ በሚቻል መልኩ በቅንጅት እንዲሰሩ የተደረገበት ሁኔታ ነው ያለው። ኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ከኛ ጋር በመተባበር የመኖ አቅርቦትን፣ የክልሉ የቱሪዝም ኮሚሽንም የዱር እንስሳቶችም የዚሁ ሀገር ሀብት ናቸውና ህብረተሰቡን ባለው መልካም አስተሳሰብ ለእነሱም ልንደርስላቸው ይገባል የሚል ታም አለ። እነሱም ጋር የተደረጉ ያሉ ጥረቶች ተስፋ ሰጪዎች ናቸው።
ጋዜጠኛ ሄኖክ ስዩም ፓርኮቹን ትኩረት ሰጥቶ መታደግና ወደፊትም ደግሞ ችግር እንዳያጋጥማቸው በደህና ጊዜ ተቀምጦ እቅድ ማውጣት ይበጃል ይላል።
ድርቅና እሳትን የመሳሰሉ አደጋዎች በምን መልኩ ነው የምንወጣቸው የሚለው ላይ ስትራቴጂ ያስፈልጋል። እንደ ሀገርም በተለይ የኦሮሚያ ክልል ቦረና አካባቢ አሁን የጀመራቸውን ነገሮች አጠናክሮ ከቀጠለ ከድርቁ ጋር ተያይዞ ፓርክ ውስጥ የምናጣቸውን ነገሮች መቀነስ እንችላለን ችግሮቻችንን ብዬ አስባለሁ። ተመሳሳይ ነገር ግን ሶማሌ ክልል ገራሌ ብሔራዊ ፓርክ መታሰብ አለበት የሚል እምነት ነው ያለኝ።
በደቡብና ደቡብ ምስራቅ ኢትዮጵያ የተባባሰው ድርቅ ከፍተኛ ቁጥር ያላቸው የቤት እንስሳት መግደሉና በርካታ ሰዎችን የዕለት እርዳታ ጠባቂ ማድረጉን መዘገባችን ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የመጨረሻው የዜና መጽሔት ጥንቅር በዩክሬን ጉዳይ የተነሳውን ዓለም አቀፍ ውዝግብ ይመለከታል። አዲሱ የጀርመን መራሄ መንግስት ኦላፍ ሾልዝ ከዩክሬን ቀውስ ጋር በተያያዘ ከዩናይትድ ስቴትስ ፕሬዚዳንት ጆሴፍ ባይደን ጋር ሊወያዩ መሆኑ ተገለጸ። በቅርቡ ወደ ስልጣን የመጡት የጀርመን መራሄ መንግስት በአሜሪካ የመጀመሪያ ይፋ ጉብኝታቸውንም ጀምረዋል። በዚህ ጉብኝታቸው ጀርመን ከዩክሬን ቀውስ ጋር በተገናኘ ከዩናይትድ ስቴትስና ከሌሎች የሰሜን አትላንቲክ የጦር ቃል ኪዳን ማለትም ኔቶ አጋሮቿ ጎን እንደምትሰለፍ መተማመኛ ይሰጣሉ ተብሎ ይጠበቃል። ታሪኩ ኃይሉ ከአትላንታ ጆርጂያ ተጨማሪ ዘገባ አለው።
መራሄ መንግስት ኦላፍ ሾልስ መንግስታቸው ከዩክሬን ቀውስ ጋር በተገናኘም ተገቢውን አመራር መስጠት አልቻለም በሚል በሀገር ውስጥና በውጪ ከፍተኛ ትችት እየተሰነዘረበት ይገኛል። ሩሲያ ዩክሬንን ትወራለች የሚለው ስጋት ከመቼውም ጊዜ በላይ እያየለ በመጣበት በአሁኑ ወቅት በአሜሪካ የመጀመሪያ ይፋ ጉብኝታቸውን የሚያደርጉት ሾልስ ከአጋሮቻቸው ጎን መሆናቸውን ለማረጋገጥ ይጠቀሙበታል ተብሎ ይጠበቃል። መራሄ መንግስት ኦላፍ ሾልስ ሞስኮ ዩክሬን ላይ ወረራ ከፈጸመች ከፍተኛ ዋጋ እንደሚያስከፍላት ይግለጹ እንጂ ለዩክሬን መሳሪያ ለማቅረብ ፈቃደኛ አለመሆናቸው ነው የሚነገረው። ለዚህም ጀርመን በሩሲያ የኃይል አቅርቦት ላይ በከፍተኛ ሁኔታ ጥገኛ መሆኗ በምክንያትነት ይጠቀሳል። የአሜሪካ ባለስልጣናት ከጉዳዩ ጋር በተያያዘ የጀርመንን አቋም እየነቀፉ ናቸው። ሴናተር ሪቻርድ ብሉሜንታይል በቅርቡ በኮኔቲኬት ግዛት ላሉ ለዩክሬን አሜሪካውያን ባደረጉት ንግግር ጀርመኖች ማድረግ ከሚያስፈልጋቸው ያነሰ እየሰሩ ነው ሲሉ ተችተዋል። ሾልስ ከአሜሪካ ጉዟቸው አስቀድሞ ለኪየቭ የጦር መሳሪያ ላለማቅረብ የጀርመንን አቋም ቢከላከሉም ለዩክሬን ከፍተኛ የኢኮኖሚያዊ ድጋፍ በማድረግ የበኩሏን እየሰራች ነው ብለዋል። ዩክሬንን በማለፍ የሩሲያ የተፈጥሮ ጋዝን በባልቲክ ባህር ወደ ጀርመን ለማምጣት ስለሚካሄደው ኖርድ ስትሪም 2 የጋዝ ቧንቧ መስመር ሾልስ ተጠይቀው ግልጽ ምላሽ ሳይሰጡ ቀርተዋል ተብለዋል። የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን በበኩላቸው ሩሲያ በአንድም ሆነ በሌላ መንገድ ዩክሬንን ከወረረች የጋዝ ቧንቧ ማስተላለፊያው ወደፊት አይራመድም በማለት ገልጸዋል። መራሄ መንግስት ሾልስ ከፕሬዝደንት ጆ ባይደን እና ከኮንግረስ አባላት ጋር በሚያካሂዱት ውይይት ያሉ ልዩነቶችን ለማቃለል እንደሚሞክሩ ይጠበቃል። በዋሽንግተን ቆይታቸው የአሜሪካና ጀርመንን ግንኙነት ሊያሻሽሉ በሚችሉ ጉዳዮች ላይም ይወያያሉ። በቀድሞ ፕሬዝደንት ዶናልድ ትራምፕ ዘመን ተቀዛቅዞ የነበረውን የበርሊንና የዋሽንግተን ግንኙነት እንደገና ለመገንባት ፕሬዝደንት ጆሴፍ ባይደን ጥረት በማድረግ ላይ ናቸው። ባለፈው ወር ከሩሲያ አቻቸው ጋር በሞስኮ ንግግር ያደረጉት የጀርመኑ የውጭ ጉዳይ ሚኒስትር ከዩክሬን ጋር በሚያዋስነው ድንበር ላይ የሩሲያ ጦር መሰማራቱን አደጋ ሲሉ ገልጸውታል። የሚስተር ሾልስ ቡድን ከዋሽንግተን ከተመለሰ በኋላ መራሄ መንግስቱ የጀርመንን ዲፕሎማሲ ወደ ከፍተኛ ደረጃ ለማሻሻል እንደሚሰሩ ተመልክቷል። ከፕሬዝደንት ጆ ባይደን ጋር ከተገናኙ በኋላ ከፈረንሳይ ፕሬዝደንት ማክሮን ጋር እንደሚገናኙ ይጠበቃል። ለጥቆም ወደ ሩሲያ በማቅናት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ተገናኝቶ የመነጋገር እቅድ እንዳላቸው አስታውቀዋል። ከዩናይትድ ስቴትስ ጉዞ በኋላ በቅርቡ በሞስኮ አስፈላጊ በሆኑ ጉዳዮች ላይ ውይይቱ ይቀጥላል። የአውሮፓ ህብረትና የኔቶ ፖሊሲን ማቀናጀቱ አስፈላጊ ነገር ነው። በጥሩ ዝግጅትና በጠንካራ ስራ የምንወስደው ውሳኔም በጣም አስፈላጊ ነገር ነው። መራሄ መንግስት ኦላፍ ሾልስ ትናንት ወደዚህ ወደ አሜሪካ ከማቅናታቸው በፊት በቴሌቪዥን በተላለፈ ቃለ ምልልሳቸው ጀርመን በሊትዌኒያ ወታደሮቿ እንደምታጠናክር ፍንጭ ሰጥተዋል። በምስራቅና መካከለኛው አውሮፓ ተጨማሪ የአየር ተቆጣጣሪዎች ሊኖሩ እንደሚችሉም ጠቅሰዋል። ለዶይቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ DW የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ የምሽቱ የዜናና ዜና መጽሔት ጥንቅር በዚሁ አበቃ። በዚሁ ወደ ሳምንታዊ መሰናዶ ነው የምናልፈው። ቀዳሚው ማህደረ ዜና ባሳለፍነው ሳምንት መጨረሻ የተጠናቀቀው የአፍሪካ ህብረት ጉባኤ ላይ ትኩረቱን አድርጓል። አዘጋጁ ነጋሽ መሐመድ ነው። በድጋሚ መልካም ቆይታ።
ማህደረ ዜና።
ዳካር ድፍን ሴኔጋል በአፍሪቃ እግር ኳስ ግጥሚያ ድል ቦረቁ። የሙዮካ፣ የቡያና የሌሎች በርካታ መንደር ግዛቷን አመፅ ደብቃ የእግር ኳስ እንግዶቿን ለማስተናገድ ጠብ እርግፍ ስትል የሰነበተችው ያውንዴ ዋንጫውን ወደ ዳካር ሸኘች። አዲስ አበባም የበረሃሌን በረሃ የቄለምን ጫካ የሚያረክስ ደሟን፣ የቦረና ኦጋዴን አሸዋን የሚያነድ ድርቋን ሸፋፍና በአፍሪቃ ቀለማት ለአፍሪቃ ሸብርቃ የአፍሪቃ መሪዎችን አስተናግዳ የአፍሪቃ አንድነት አርማን ለዳካሮች አስረከበች። እናም በድምፃዊቷ አገላለጽ ያውንዴም አዲስ አበባም ስራ አለ እንደገና አሉ። ዛሬ የአፍሪቃ መሪዎች ጉባኤ መነሻ፣ የኢትዮጵያ መስተንግዶ ማጣቀሻ፣ የአፍሪቃ እውነት መድረሻችን ነው። ላፍታም አብራችሁን ቆዩ። ለሴኔጋሎች በእርግጥ ድርብ ድል አይነት ነው ዛሬ። የእግር ኳስ ቡድናቸው የአፍሪቃን ዋንጫ ተሸልሞ ከያውንዴ ፕሬዝደንታቸው የአፍሪቃ ህብረትን የሊቀመንበርነት ስልጣን ተሾመው ከአዲስ አበባ ዳካር ገቡ። ማኪ ሳል ብልጥ ናቸው። አንደበተ ርቱዕ ደግሞም ተግባቢ፣ ቁጡ ደግሞም ፈገግተኛ ፖለቲከኛ ናቸው። በዙር የሚደርሰውን የአፍሪቃ ህብረትን የሊቀመንበርነት ስልጣን በተረከቡ ማግስት ትናንት ህገ መንግስትን የጣሰ የስልጣን ነጠቃን ለማስቀረት የአፍሪቃ ህብረት ጠንካራ እርምጃ መውሰድ አለበት አሉ ለጋዜጠኞች።
Donc il appartient à mon sens à l'Union africaine aujourd'hui
ስለዚህ በእኔ አስተያየት ህገ መንግስትን የጣሰ የስልጣን መቋረጥን ለማስወገድ የአፍሪካ ህብረት አበክሮ መስራት ከእስካሁኑ የበለጠ በጣም ጠንካራ አቋም መያዝ አለበት። መፈንቅለ መንግስት አድራጊዎችና እነሱ የሚመሯቸው ሀገራት በማዕቀብ መቀጣት አለባቸው።
À tous les plans.
ያውንዴ ላይ የተተከለው የሴኔጋል ህዝብ ዓይንና ጆሮ የመሪውን ንግግር ሊያደምጥ፣ እንድምታውን ሊያስተነትን ቀርቶ የመሪውን ጉዞ እንኳን በቅጡ አያውቅም ነበረ። ሰውየው እንዳልነው ጮሌ ብጤ ናቸው። ዳካር ሲገቡ የህዝባቸውን ስሜት ስሜታቸው አስመስለው የአንድ ቀን ብሔራዊ ፌስታ አውጀው ላፍታም ቢሆን ከህዝባቸው ተቀየጡ። ዩኒቨርሲቲ ተማሪ በነበሩበት በዚያ በሩቁ ዘመን እንደ አባታቸው ሁሉም ሶሻሊስታዊ መርህን አቀንቃኝ፣ የማርክሲስት ሌኒኒስት አስተምሮን አፍቃሪ ነበሩ። አብዛኛው ዓለም ማርክሲዝምን በቃኝ ሲል በቃኝ ብለው የሴኔጋልን ገዢ ፓርቲ ተቀየጡ። ሲመቻቸው የቀድሞ አለቆቻቸው ታማኝ ታዛዥ አገልጋይ ሆነው ከፋቲክ ከተማ ከንቲባነት ወደ ነዳጅ ድርጅት ስራ አስኪያጅነት፣ ከማዕድን ሚኒስትርነት ወደ ጠቅላይ ሚኒስትርነት፣ ከምክር ቤት እንደራሴነት ወደ አፈ ጉባኤነት ሲያድጉም ሲመነደጉ ዓመታት አስቆጠሩ። ያለቆቻቸው በተለይ የፕሬዝደንት አብዱላሂ ዋዴ ትዕዛዝ ሲቆረቁራቸው ግን ተቃዋሚዎችን አደራጅተው የፕሬዝደንትነቱን ስልጣን ተቆጣጠሩ። 2012 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ጠቅላይ ሚኒስትር በነበሩበት ዘመን ብቻ 1.3 ቢሊዮን ሴፋ መዝረፋቸው የተረጋገጠውም ያኔ ነው። ሳል ባለፈው እሁድ መፈንቅለ መንግስት አድራጊዎችን ህገ መንግስትን በመጣስ ወነጀሉ። እሳቸው ያኔ ያን ያክል ገንዘብ የዘረፉት የሴኔጋል ህገ መንግስት ፈቅዶላቸው ይሆን? አናውቅም። የምናውቀው አዲስ አበባ ላይ ለ2 ቀን የተሰበሰቡት የአፍሪቃ ሀገራት መሪዎች ሳል እንዳሉት ለመፈንቅለ መንግስት አድራጊዎች ምህረት እንደሌላቸው መወሰናቸውን ነው። ISS በሚል የእንግሊዝኛ ምህጻረ ቃል የሚጠራው የጸጥታ ጥናት ተቋም ባልደረባ አንዴ አዛሞሃ እንደሚሉት ውሳኔው በፊትም የሚጠበቅ ነበረ። ችግሩን ማስወገዱ ግን ያጠራጥራል።
ጉባኤው ይህንን እንደሚያደርግ በጣም ስንጠብቅ ነበረ። ይሁንና ውሳኔዎች ብቻቸውን ችግሩን አያስወግዱትም። ውሳኔውን ገቢራዊ ለማድረግ ጠንካራ እርምጃዎች ሊከተሉ ይገባል። ከዚህ ቀደም ውሳኔዎች ሲደረጉ አይተናል። ገቢራዊ ሲሆኑ ግን ብዙም አላየንም።
የውሳኔ ነገር። የአፍሪካ ህብረት ወላጅ የአፍሪካ አንድነት ድርጅት የተመሰረተበት 50ኛ ዓመት በ2013 ሲዘከር የአፍሪካ መሪዎች አጀንዳ 2063 ያሉትን የ50 ዓመት መርህ አጽድቀው ነበረ። መርሁ ከያዛቸው ድንቅ ሐሳቦች አንዱ የጠመንጃ ላንቃን ማዘጋት የሚል ነበረ። በእቅዱ መሰረት ብዙ ሀገራትን የሚያወድመውን ጦርነት፣ ግጭት፣ የነፍጥ አመፅና ግድያዎችን እስከ 2020 ድረስ ማስወገድ ነበረ። በአፍሪካ ህብረት የሰላምና የጸጥታ ኮሚሽን ስር ውሳኔውን እንዲያስፈጽም የተሰየመው ግብረ ኃይል የበላይ የነበሩት አምባሳደር ራምታና ላማምራ ያኔ እንዳሉት ግጭትና ጦርነት ካልቆመ አፍሪቃ ስለ እድገት ብልጽግና ልታስብ አትችልም።
የአፍሪካ መሪዎች የጠመንጃውን ላንቃ ማዘጋት ካልቻሉ ለአህጉሪቱ የሚነድፏቸው ትልልቅ ፕሮጀክቶች ሁሉ ውጤታቸው ባዶ ወይም በጣም ትንሽ መሆኑን ተረድተዋል።
ዘንድሮ 2020ም 2021ም አልፈው 2022 ሁለተኛ ወሩን ይዟል። አፍሪቃም ከሊቢያ እስከ ሞዛምቢክ፣ ከዲሞክራቲክ ሪፐብሊክ ኮንጎ እስከ ናይጄሪያ፣ ከማሊ እስከ ሶማሊያ፣ ከቡርኪና ፋሶ እስከ ቻድ፣ ከማዕከላዊ አፍሪቃ ሪፐብሊክ እስከ ኢትዮጵያ ብዙ ስም በተሰጣቸው አማጽያንና በየመንግስታቱ ጦር ውጊያ ተመሰቃቅለዋል። አፍሪካ ውስጥ የሰፈረው ከ20 ሀገራት የሚበልጥ የአውሮፓና የአሜሪካ ጦር ጠላት የሚለውን ኃይል እየገደለ ይገደላል። ማሊና ቡርኪና ፋሶ ውስጥ በቀጥታ፣ ቻድ ውስጥ በተዘዋዋሪ የተደረጉት መፈንቅለ መንግስታት ዋና ምክንያት በየሀገራቱ ከሸመቁ ደፈጣ ተዋጊዎች ጋር የሚደረገው ውጊያ ያስከተለው ውድቀት ነው። የአዲስ አበባ ጉባኤተኞች ያለፈው ውሳኔያቸው ክሽፈት የአመራራቸው ውድቀትን አጋላጭ ስለሆነ ክሽፈት ውድቀቱን እንዳልሆነ ሸፋፍነው ህዝባቸውን በአዳዲስ ውሳኔ አንበሻብሸው ወደየመጡበት ሄዱ። አዲስ አበባም የዛሬ 8 ዓመቱን ያውም ከወረቀት ያላለፈውን ያውም የድፍን አፍሪቃ ውሳኔን መዘንጋት አይደለም የራሷን ጉድ ጉድፍ ነውር በአብለጭላጭ ጌጥ ደብቃም ትናንትን ለረሱት እንግዶቿ የአዲስ አበባ ወኪላችን ሰለሞን ሙጬ እንደታዘበው አሸብርቃ ነበረ።
አዲስ አበባ ጎዳናዎቿ ሲጸዱ፣ አትክልቶች እንክብካቤ ሲደረግላቸው ታይቷል። የወዳጅነትና አንድነት ፓርኮች ህብረ ቀለም በተላበሰ ሽቅብ የሚፈስ ውሃ አሸብርቀው ነበር። ብሔራዊ ቲያትር ፊት ለፊት የታነጸው ግዙፉ የኢትዮጵያ ንግድ ባንክ ህንፃ ላይም አፍሪካዊ ምስሎችና ሰንደቅ ዓላማዎች ህብር ባላቸው ቀለሞች ሲንቆጠቆጡ ነበር። እንደተለመደውም በጎዳናዎች ግራና ቀኝ የየሀገራቱ ሰንደቅ ዓላማም ተሰቅሎ ታይቷል። No more የሚልና በቃ ተብሎ የተተረጎመ ጽሑፍም በስፋት ታይቷል።
መስቀል አደባባይ ያሉት ትልልቅ የቴሌቪዥን ስክሪኖችም እነዚህንና አፍሪካን የተመለከቱ ሌሎች መልእክቶችንና ምስሎችን ሲያስተጋቡ ነበር።
አዲስ አበባ ለትላልቅ እንግዶቿ ክብር ስትብለጨለጭ ከአብዓላ እስከ በረሃሌ የሚገኙ የአፋር ከተሞችና መንደሮች እየጋዩ ነው። ከአካባቢው የሚወጡ ዘገቦች እንደጠቆሙት ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፋር ክልል ላይ አዲስ በከፈተው ጥቃት በሺ የሚቆጠሩ ሰዎች ተገድለዋል። 300 ሺህ ያክል ህዝብ ተፈናቅሏል። ህወሓት የአማራና የአፋር ክልሎችን ለቆ መውጣቱን ካወጀ በኋላ መሪው የስማ በለው ድርድር መጀመሩን ለዓለም እያስታወቁ የአፍሪቃ አሜሪካ ዲፕሎማቶች ለሽምግልና በሚራወጡበት መሃል አፋር እንዲሞት፣ እንዲፈናቀል፣ እንዲሰደድ የተፈረደበት ምክንያት በእርግጥ ለብዙዎች አሳዛኝ ግራ አጋቢም ሀቅ ነው። ጠቅላይ ሚኒስትር አብይ አህመድ ለጉባኤተኞች ባደረጉት ንግግር እንዳሉት ግን 15 ወራት ያስቆጠረው ጦርነት ህግ የማስከበር ባህሪ ያለው ነው።
Ethiopia's challenge was internal in nature and a matter of
የኢትዮጵያ ፈተና በተፈጥሮ ውስጣዊና ሕግና ስርዓትን የማስከበር ጉዳይ ነው። ይሁንና የውጭ ተዋንያን ጣልቃ በመግባታቸው ምክንያት የውስጥ ጉዳያችንን መፍታቱ ሲበዛ ከባድ ሆኗል። በዚህ ፈታኝ ወቅት ላደረጋችሁልን ድጋፍ፣ ትብብርና ችግራችንን በመገንዘባችሁ በዚህ አጋጣሚ ሁላችሁንም ላመሰግን እወዳለሁ።
As we underwent these trying times.
ኢትዮጵያ ከሰሜኑ ጦርነት በተጨማሪ ወለጋ፣ ቤኒሻንጉል፣ ጋምቤላና ደቡብ ኢትዮጵያ ውስጥ በጎሳ ግጭት፣ በሽፍቶች ጥቃትና ዘረፋ ብዙ ሰዎች ይገደሉ፣ ይፈናቀሉ፣ ይዘረፉባታልም። ቦረናና ኦጋዴንን የመታው ድርቅ በብዙ መቶ ሺህ የሚቆጠሩ የቀንድ ከብቶችን እየፈጀ ነው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ እንደሚለው የሰሜኑ ጦርነት፣ የደቡብና የምስራቁ ድርቅ በየአካባቢው ከሚደረገው ግጭት ጋር ተዳምሮ ከ20 ሚሊዮን የሚበልጥ ህዝብን